ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ሀጂ ሙፍቲ እንድሪስ ገነቴ ቤታቸው ተከበበ። ሙፍቲው ቤታቸው የተከበበው ለአዲሱ መጅሊስ እውቅና አልሰጥም በማለታቸው ነው። የኢትዮጵያ እስልምና ምክር ቤት አዲስ የመጅሊስ መዋቅር ዘርግቷል። በሌለበት ሀጂ ሙፍቲ እንድሪስን ከስልጣን አንስቷል። በምትኩ ሌሎች 14 የመጅሊስ አስተባባሪዎችን የሰየሙ ሲሆን የተሰየሙት በሙሉ የዋህቢያ አስተምሮ ደጋፊዎች መሆናቸውም ታውቋል። ሀጂ ሙፍቲ ለዚህ አመራር እውቅና ይስጡን ቢባሉም ሐቄን አልበላም፣ የህዝቤን አደራ አልበላበትም፣ እስልምና አንድ ነው በሚል ወይ ፍንክች ብለዋል። መጅሊሱ ከሃይማኖታዊነት ይልቅ ፖለቲካዊነት የበዛበት ነው። እኔ ለእውነቴና ለእምነቴም ከሀቅ ፈቅ አልልም ብለዋል ሙፍቲው። ሀጂ ሙፍቲ እንድሪስ በሀጂ ኢብራሂም ቱፋ መተካታቸውም ይታወሳል። የሀጂ ኢብራሂም ቱፋ ደጋፊዎች የሙፍቲ እንድሪስን ደጋፊዎች እንዲታሰሩ እያደረጉም ነው ተብሏል። እስካሁንም የሙፍቲ እንድሪስ ደጋፊና የነባሩ መጅሊስ አስተባባሪዎች መካከል ሁለቱ የታፈኑ ሲሆን የሀጂ ሙፍቲ እንድሪስ ቤትም ከበባ ውስጥ መሆኑ ታውቋል። የሙፍቲው ቤት ከበባ ውስጥ የገባው ከአዲሱ መጅሊስ የተቃረነ መግለጫ እንዳይሰጡም፣ መንግስት እንዳይተቹ፣ የአዲሱን መጅሊስ አካሄድ እንዳይወቅሱ በማሰብ ነውም ተብሏል። ይህ ግን ዘላቂ መፍትሄ አይሆንም። መፍትሄው በህዝበ ሙስሊሙ መካከል መወያየትና መነጋገር ነው እየተባለ ነው። እስልምና ዓለም አቀፋዊ ሃይማኖታዊ እሴት ስላለው በቀላሉ የሚከፋፈል አይደለም ብለዋል የሙፍቲው ደጋፊዎች። ቤተ ክርስቲያንን የሚሳለሙ ምዕመናን ተፈትሸው እንዲገቡ ተወሰነም። ይህ የሚሆነው በአዲስ አበባ ነው። በአዲስ አበባ ልዩ ልዩ የሽብር ወሬዎች በዝተዋል። ምዕመናን እንዲፈተሹ ትዕዛዝ የተላለፈው እነ እስክንድር ነጋ መፈንቅለ መንግስት ያደርጋሉ በሚል ስጋት መሆኑም ታውቋል። የባልደራስ አባላት በመፈንቅለ መንግስት ተጠርጥረዋል። ይህም ምዕመናን ሳይቀር ቤተ ክርስቲያን ተፈትሸው እንዲሳለሙ ትዕዛዝ ተላልፏል። በዚህ ጉዳይ ቤተ ክርስቲያን ያለችው ነገር እስካሁን የለም። የባልደራስ አባላት በብዛት የታሰሩ ሲሆን ይህ የሴራ ወሬ በብዛት መወራት የጀመረው ደግሞ እስክንድር ነጋ ከአሜሪካ ወደ አዲስ አበባ መግባቱን ተከትሎ ነው። እስክንድር ነጋ ለ2 ወር ያህል በአሜሪካ ዲያስፖራውን ሲያደራጅና ሲያወያይ ቆይቷል። ከ2 ወራት በኋላ በፓርላማው በተደረገለት አስቸኳይ ጥሪም ከዋሽንግተን ዲሲ ወደ አዲስ አበባ ገብቷል። የእስክንድር ነጋ አዲስ አበባ መግባት አገዛዙን አስጨንቆታል። ስለዚህ እስክንድር ነጋን ለማሰር የመፈንቅለ መንግስት ሙከራ ሊያደርግብኝ ነው የሚሉ ውዥንብር መንግስት እየለቀቁ መሆኑም ተሰምቷል። በሌላ በኩል በቤተ ክርስቲያን ሞዓ ተዋሕዶ የሚባለው ቡድን በጽንፈኝነት ተፈርጇል። ሞዓ ተዋሕዶን ባልደራስ ይደግፈዋል የሚል ጥርጣሬም አለ። ሞዓ ተዋሕዶ ቤተ ክርስቲያን በመቃጠሏም ምዕመናን በእምነታቸውን በመገፋታቸው ምክንያት የተቋቋመ ንቅናቄ ነው። የሞዓ ተዋሕዶ አንደኛው አስተባባሪ ዶክተር ወንደሰን አሰፋ ከአዲስ አበባ ወደ ባህር ዳር መጥቶ ስብሰባ ላይ ያለ መታፈኑም ይታወሳል። ዶክተር ወንደሰን አሰፋ በመጀመሪያ የታሰረው ፋኖን ታደራጃለህ ተብሎ ቢሆንም በኋላ ግን ክሱ ተቀይሯል። የሃይማኖት ብጥብጥ በማስነሳት በሚል የተከሰሰው ዶክተር ወንደሰን አሰፋ የመከሰሱ መንስኤ የሞዓ ተዋሕዶ አስተባባሪ መሆኑም ታውቋል። መንግስት በሃይማኖቶች ላይ አላግባብ ጣልቃ መግባቱ ጥርጣሬን እያሰፋ ሲሆን በተለይ በአዲስ አበባ አለመተማመንን አስፍኗል። በትናንትናው ዕለት በደሴ ደብረ ብርሃን መስመር ወደ አዲስ አበባ መግባት ተከልክሎ ነበር። አንደኛው ምክንያትም በአዲስ አበባ የሃይማኖትና የፖለቲካ ሽብር ይፈጠራል በሚል እንደሆነ ሳተናው አረጋግጧል። በሌላ በኩልም በአዲስ አበባ ኦነግና ህወሓት ሽብር ለመፍጠር በስውር ያደራጁትን ቡድን ደርሼበታለሁ ሲል ብሔራዊ ደህንነት ይፋ አድርጓል። ከዚህ ቀደም አንድ የኦነግ ሰራዊት አስተባባሪም ቦሌ አካባቢ ተይዞ ታስሯል። ህወሓትና የፌዴራል መንግስቱም ለመደራደር ቢስማሙም አሁንም መጠራጠሩና መፈራረጁ ቀጥሏል። ህወሓት የፌዴራል መንግስትን ስሜን በከንቱ አታንሳም፣ አደራዳሪያችንም ኬንያ ትሁን፣ ወልቃይትን መጀመሪያ ስጠኝ የሚል ሀሳብ አቅርቧል። መንግስት ደግሞ አደራዳሪያችን የአፍሪካ ህብረት ነው፣ ህወሓት ከኦነግ ጋር አብሮ የጥፋት ስምሪት ውስጥ አለም፣ በጀት ለትግራይ መድባለሁ እንጂም ለህወሓት አልመድብም ብሏል። ይሄ ነገር በድርድሩ ላይ ውሃ ቸልሶበታል። ከዚህ በላይ በመቀሌ ሌላ ጣጣም ህወሓትን ገጥሞታል። በትግራይ የሚንቀሳቀሱ ሶስት ተፎካካሪ ፓርቲዎች ህወሓት ብቻውን መደራደር አይቻለውም፣ ህወሓት ፓርቲ እንጂ መንግስት አይደለም፣ ህወሓት የትግራይን ህዝብ አይወክልም እያሉ ነው። ህወሓት ደግሞ የፌዴራል መንግስቱን ለማስጨነቅ ራሴ የፈጠርኳቸው ፓርቲዎች ተቃወሙኝ በሚል ተደናግጧል። ባይቶና፣ ሳልሳይ ወያኔና መሰል ፓርቲዎች በ2012 ዓ.ም ህወሓት ባደረገው ክልላዊ ምርጫም ተሳታፊዎች ነበሩ። ነገር ግን ህወሓት ሙሉ በሙሉ አሸንፏል። እነዚህ ተፎካካሪ ፓርቲዎች ህወሓት ብቻውን ከፌዴራል መንግስቱ ጋር የሚደራደር ከሆነ የትግራይ ህዝብ እውቅና አይሰጠውም እያሉ ነው። ህወሓት ከራሱ ህዝብ ጠበቅ ያለ ተቃውሞ ገጥሞታል። በዚህ ሁኔታ አጣብቂኝ ውስጥ የገባው የኢትዮጵያ ፖለቲካ ሰላም ሲባል ጦርነት፣ ድርድር ሲባል ግጭት፣ መተማመን ሲባል አለመተማመን እያነገሰ ቀጥሏል። ከብሔር ሽኩቻው ባለፈም የሃይማኖት ሽኩቻው የበለጠ የኢትዮጵያ ትኩሳት ሆኗል። ከመቀሌ የትግራይ ህዝብ ከህወሓት ወታደር የሀገር መከላከያ ይሻለናል፣ አሁን ዝርፊያ፣ መታፈን፣ መራብ በዝቷል፣ እንደ ሀገር ሰላም እንፈልጋለን፣ ታጥረን መኖር በቃን ሲሉ የትግራይ ነዋሪዎች ለአሜሪካ ድምፅ ራዲዮ ተናግረዋል። የኢትዮጵያ ህዝብ ጭቆና፣ መጨፍጨፍ፣ ጦርነትና ግጭት መሮታል። በሃይማኖት፣ በብሔርና በፖለቲካ አመለካከት እየተፈረጁ መገለል፣ መገደልና መፈረጅ በዝቷል። በትግራይ ዩኒቨርሲቲዎች ሲያስተምሩ የነበሩ መምህራን ምደባ ተሰራላቸው። የትግራይ ተወላጅ መምህራን ግን ገና አልተመደቡም፣ ደሞዝም የላቸውም። በሰሜኑ ጦርነት ሳቢያም በትግራይ ክልል የሚገኙ ዩኒቨርሲቲዎች በመዘጋታቸው የተፈናቀሉ ወደ 4000 የሚደርሱ ከፍተኛ የትምህርት ተቋማት መምህራን በሌሎች ክልሎች በሚገኙ ዩኒቨርሲቲዎች መመደባቸውን የኢትዮጵያ መምህራን ማህበር ጠቅሶም ዋዜማ ራዲዮ ዘግቧል። በትግራይ ክልል ከሚገኙ የመንግስት ዩኒቨርሲቲዎች በተለይም መቀሌ፣ አዲግራት፣ አክሱምና ራያ ዩኒቨርሲቲዎች ዋና ካምፓሶችና ኮሌጆች ውስጥ ሲሰሩ የነበሩ መምህራን ጦርነቱን ተከትሎ በተደረገ ጊዜያዊ ድልደላ በሌሎች የሀገሪቱ ክልሎች በሚገኙ ዩኒቨርሲቲዎች በጊዜያዊነት ዝውውር መመደባቸውን የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ተናግረዋል። በተመሳሳይ ከዚሁ ክልል በመቀሌና አላማጣ ከተማ ሁለተኛ ደረጃ ትምህርት ቤቶች ሲሰሩ የነበሩ መምህራን ሸሽተውና ተፈናቅለው ወደ አዲስ አበባ በመምጣት ቅጥር እንዲፈጸምላቸው ጥያቄ ያቀረቡ 25 መምህራን እንዳሉ ዶክተር ዮሐንስ ተናግረዋል። ይሁን እንጂ የሁለተኛ ደረጃ ትምህርት ቤቶችን ጉዳይ የሚመለከተው የየክልሎቹ ትምህርት ቢሮ በመሆኑ በትምህርት ሚኒስቴር በኩል መልስ ባለማግኘታቸው መምህራኑ ከመምህራን ማህበሩ ጋር መነጋገራቸውን አክለው ገልጸዋል። ጦርነቱ ከተጀመረ ጊዜ ጀምሮ ተፈናቅለው አዲስ አበባ የገቡት የሁለተኛ ደረጃ መምህራን ከትግራይ ክልል ያለው ችግር እስኪፈታም ቦታ እንዲፈለግላቸው ለኢትዮጵያ መምህራን ማህበር ያቀረቡትን ጥያቄ መሰረት በማድረግ ማህበሩ አቅም በፈቀደ መጠን ትብብር እንዲያደርግላቸው መረጃ እየሰነዱ እንደሆነ ፕሬዝዳንቱ ገልጸዋል። ጉዳዩ ምንም እንኳን አስቸጋሪ ቢሆንም አሁን ያለው ሁኔታ እስኪረጋጋ ድረስ ሪፖርት ያቀረቡትን መምህራን ቢያንስ እንኳን በጊዜያዊነት ክልሎች ላይ ተመድበው የሚሰሩበት መፍትሄ እንዲያገኙ ማህበሩ ለጠቅላይ ሚኒስትሩም፣ ለትምህርት ሚኒስቴር፣ ለገንዘብ ሚኒስቴርና ለክልሎች እንደ አማራጭ ጥያቄ እያቀረቡ መሆኑን ዶክተር ዮሐንስ ተናግረዋል። ለትግራይ ዩኒቨርሲቲዎች ለቀጣዩ ዓመት 3.4 ቢሊዮን ብር የተመደበ ቢሆንም የህወሓት ሁኔታ ሰላም የሚሰጥ አይመስልም። የትግራይ የመንግስት ሰራተኞች ክፍያ ካቆሙም ዓመት ሆኗቸዋል። በብዛትም የህወሓት ወታደር ሆነዋል። የመንግስት ሰራተኞች ሰቆቃም በትግራይ አስከፊ ሆኗል። ህወሓት ግን ይህንን ሊረዳ አልቻለም። የትግራይ ተወላጅ የዩኒቨርሲቲ መምህራን ክፍያ ቆሞባቸዋል። በሌላ ክልልም አልተመደቡም። ይሄ እንዲስተካከል የፌዴራል መንግስት 3.4 ቢሊዮን ቢመድብም ህወሓት ለሰላም እጁን አልዘረጋም። ጠቅላይ ሚኒስትር አብይ አህመድ በወለጋ ጦር ሲመሩ የሚያሳየው ፎቶ ስህተት መሆኑ ተጋለጠም። የብልጽግና አክቲቪስቶች አብይ አህመድ ወለጋ ዘምተዋል፣ የጠፉትም ለዚህ ነው ብለው ነበር። ሳተናው ደግሞ ጠቅላይ ሚኒስትሩም ወለጋ አልዘመቱም፣ አእምሯቸውን ለማሳረፍ ቤተ መንግስት ናቸው ብሎ ዘግቦ ነበር። ከሰሞኑ ደግሞ የደቡብ ወሎ ዋና አስተዳዳሪ የነበሩትን የአቶ ሰይድ መሐመድን ፎቶም የአብይ አህመድ ነው ሲሉ ሰንብተዋል። የብልጽግና አክቲቪስቶች የሰው ፎቶም ያውም ከዓመት በፊት የሆነውን የአቶ ሰይድ መሐመድን ፎቶም የአብይ አህመድ ነው ሲሉ መሰንበታቸው አነጋጋሪ ሆኗል። አቶ ሰይድ መሐመድ የህወሓት ወረራን ለመቀልበስ በአምባሰል ተራራ ግርጌም የወታደር ልብስ ለብሰው ይታያሉ። ይህን ፎቶ አብይ አህመድ በወለጋ ኦነግን ሲያጠፋ ነው ተብሎ ተለቆ ነበር። ነገሩ ግልጽ ሆኗል። ጠቅላይ ሚኒስትሩ ወለጋ አልዘመቱም። የስነ ልቦናዊ ጤናቸውን ጥበቃ ላይ ናቸው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።